ያስፈረመኝ የጋብቻ ወረቀት ነው።
ሐረግ ድራማ ክፍል 50 ዛሬ ማታ ይለቀቃል። ሐረግ ድራማ እንግዲህ እጅግ በጣም ተወዳጅ፣ አስተማሪ፣ ልብ አንጠልጣይ የሆነ ድራማ ነው። ከቀን ወደ ቀን ምን ይዘውልን ይመጡ ይሆን በማለት እንግዲህ በጉጉት ነው የምንጠብቃቸው። እናም ሀፌት ኤፍራታን ማግባት አለብኝ ብሏል። ሀፌት ኤፍራታን አፍቅሯት ወይንም ወዷት ሳይሆን ነገር ግን ናታንን እንዲበቀለው ስለሚፈልግ ብቻ ኤፍራታን ካላገባው አላርፍም ብሎታል ለቢንያም። አሁን ላይ ናታን ከቢንያም ጋር ሆኖ ነገሮችን ካልተጋፈጠ በእርግጠኝነት ሀፌት ኤፍራታን በመንገድም ላይ ቢሆን አግቶ እዛ ወረቀት ላይ አስፈርሞ ወይንም ደግሞ በምትወዳቸው ቤተሰቦቿ ደካማ መሆኗን ስላወቀ በእነሱ አስፈራርቶ በድጋሜ እዛ ወረቀት ላይ እንድትፈርም ያደርጋታል ብዬ አስባለሁ። እና የናታን ዝምታ ምንም አልተዋጠልኝም። ከቢንያም ጋር ተመካክሮ የሆነ ነገር መድረስ ነበረባቸው። እንግዲህ ኤፍራታ ቤዛ በጣም ስለምቀናባት ስለ በሁሉም ነገር ኤፍራታን መገደል አለባት፣ እኔ ናታንን አጥቼ መኖር አልፈልግም ብላለች። እንግዲህ ቤዛ እንደሰማናት እና ቤዛን እንግዲህ አሁን ላይ ለኤፍራታ ለማስገደል ስትል ገንዘብ ከፍላ እንደጨረሰች ነው እየተናገረች ያለው። እናም ሀፌትና ኤፍራታ ይጋባሉ ወይንስ አይጋቡም? እናንተስ ምን ይመስላችኋል? እኔ ግን የሚያስገድዳትና በደካማ ጎኗ በዘመዶቿ ካስፈራራት ልክ እንደባለፈው የምትፈርም ይመስለኛል። ናታን ከዚህም በላይ ቁጭ ካለ፣ ከዚህም በላይ ነገሮችን ችላ ካለ ዋጋ እንደሚከፍል ነው። እንግዲህ ሀፌት ኤፍራታን የሚያገባው ያው ናታንን ለመበቀል፣ የናታን አባት እንግዲህ ሀብት ኑሮት ንብረት ኑሮት ግን የሀፌት እናት እንደዛ በችግር በመከራ በስቃይ በረሃብ በብርድ ተሰቃይታ ስለሞተች አሁን ሀፌት ያ ነገር ነው በልቡ ተሸክሞ ያደገው። ዛሬ ላይ ደርሼ ይህን ነገር ተገብረዋለሁ ብሎ ነበር። አሁን እንደምናየው ሀብት አለው፣ ብር አለው፣ የናታንን ቤት ተቀብለዋል፣ ብዙ ነገር መኪና አለው፣ ማንቀሳቀስ ይችላል። ነገር ግን ደግሞ አላረካውም፣ አልተደሰተም። አባትየውን ገደል እንዲገባ መኪናው እንዲበላሽ አድርጎ እንግዲህ አባትየው አሁን ላይ ውጭ ሀገር ሄደው እየታከሙ ነው። ያ አላጠግበው ስላለ ደግሞ ናታንን መበቀል ማሰቃየት ይፈልጋል ማለት ነው። እና ሀፌትን ለመበቀል ሲል ከቢንያም ጋር ተፍ ተፍ ማለት እንዳለበት ናታን ነው እኔ እየገባኝ ያለው። ለማንኛውም ግን እንዴት አያችሁት? ሐረግ ድራማ እጅግ በጣም ደስ የሚል፣ በጣም ነው የምወዳቸው እኔ። ሙሉ ተዋናዮቹም ሁሉም የተሰጣቸውን ገጸ ባህሪ መስለው ሳይሆን ሆነው ነው ሰርተው እያሳዩ ያለው። ሲቀጥል ደግሞ አስተማሪ ነው። በቀል ምን ያህል እርቀት አይገድበውም። እንግዲህ ሀፌት ገና ሕፃን ልጅ ሆኖ እናቱ ጋር መንገድ ዳር ቁጭ ብሎ እየለመነ ባለበት ሰዓት እንግዲህ የናታን አባት በመኪና ሲያልፍ ነበር። ሲያየው